አቡሽዬ?
ምንም አይደለም እትዬ አቢቴ፣ ኧረ ምንም አይደለም።
ያለ ምክንያትማ ቤቴ በዚህ ሰዓት ልትመጣ አትችልም። እንዴ ምንድን ነው ንገረኝ አቡሽዬ። ልጄ ሞቷል አይደል?
እንዴ አቢቲ፣
ገለው ሜዳ ላይ ጥለውት ነው የተገኘው።
ኧረ እሱ ምንም አልሆነም።
በፍጹም አላምንም። ውሸት ግን ነው፣ ውሸት ግን ነው። በፍጹም አላምንም። ይህን ያህል ከርሞ የመጣው ልጅ አንድ ነገር ካልሆነማ በዚህ ሰዓት ልትመጣ አትችልም።
ኧረ በእናትሽ ተረጋጊ እንዴ።
በፍጹም አላምንም፣ በፍጹም። ምን ነው መስዬ በእግዚአብሔር ፈዘሽ ቀረሽ።
ያምሻል እንዴ? ጤነኛ አይደለሽም አንቺ።
አዎ ያመኛል። እንዴት ነው አንድ ልጅ ናት እጄ ጤነኛ መሆነው? እግዚአብሔር ወይኔ ጉዴ።
ከፈለግሽ እኮ ደውለሽ ማረጋገጥ ትችያለሽ። በእውነት ኢዮቤ ደህና ነው።
አዎ ልደውል፣ ስልኬቱ ጋር ነው ያለው።
ያውልሽ።
አላምንም፣ በፍጹም አላምንም። ወይኔ ጉዴ።
እንዴ እኔ የምልሽ ቆይ ልጅሽ እንደው ቢሞትስ ሰው እንደዚህ ዘንጦ ጽጌረዳ አበባ ይዞ መርዶ ሊያረዳ ሲመጣ የት ሀገር ነው ያየሽው?
አበባ? የምን አበባ ነው?
መሬት ላይ አይደለም የጣልከው፣ ኪስ ውስጥ ነው የከተትከው።
ይሄ ነው እንዴ? እንትን አይ እዚህ መንገድ ላይ ስመጣ ዝም ብዬ እንትን አገኘሁትና።
እውነት መንገድ ላይ ሲመጡ ቀይ ጽጌረዳ አበባ ወድቆ ማግኘት የጥሩ እድል ምልክት ነው አይደል?
መስዬ አስጨነቅኳችሁ አይደል?
ኧረ እኛስ አልተጨነቅንም። እንደው አንቺ በከንቱ ያዙን ልቀቁኝ ብለሽ እንጂ እኛ እንኳን አልተጨነቅንም።
ምን አባቴ ላድርግ ብለሽ ነው መስዬ? አቡሽዬ ግን በጤና ነው በዚህ ሰዓት የመጣኸው የኔ ጌታ?
አዎ በጤናዬ ነው። አለ አይደል እንትን ድንገት ናፈቅሽኝና።
ምን ነው ደነገጥሽ? ድንገት ስትናፍቂው ጊዜ ቀይ ጽጌረዳ ገዙ surprise ሊያደርግሽ መጣ። በቃ።
ኧረ አበባው እንኳን
አዎ ነግረኸኛል። ከመሬት ነው ያገኘኸው። ደህና ደሩ።
እንዴ መስዬ ልታስተዳድሪ አይደል እንዴ መጣሽው?
ነበረ። ድንገት ሀሳቤን ቀየርኩ።
ሴትዮዋ ጤነኛ አይደለችም እንዴ? እንዴ መሲ እንዴ!
ናባ።